ማማር በሀገር ነው እየተከታተላችሁ የምትገኙ ተመልካቾቻችን። እለታችን ከራስ ቲያትር የዘመናዊ የሙዚቃ ባንድ ጋር በመሆን ደምቆና አሸብርቆ ወደ እናንተ እየደረሰ ነው የሚገኘው። እናንተ አብራችሁም ስለሆናችሁ ከልብ እናመሰግናለን። ራስ ቲያትር እንግዲህ በ1972 ዓ.ም ፊልም በማሳየት ነበር ስራውን የጀመረው። በኋላ ላይ እንግዲህ አንጋፋና ወጣት የኪነ ጥበብ ባለሙያዎችን በማካተት የትወና ስራዎችን ጀመረ። በተለይ ደግሞ በጣም የሚወደዱ ብዙዎች ሄደው በወረፋ የሚያዩቸውን የቲያትር ስራዎች፣ የውዝዋዜ፣ የሙዚቃና ሌሎችንም ስራዎች ወደ ተመልካቾችና አድማጮች ሲያደርስ ቆይቷል። ከዚህ ባለፈ ደግሞ በተለያዩ ጊዜያት ኢትዮጵያ በተለይ ሰላም በማትሆንበት ጊዜ ወደ ግንባር በመሄድ ሰራዊቱን በማነቃቃት የራሱን ድርሻ ሲጫወትም ቆይቷል። 75% ከሆኑ የህዝብ ለህዝብ ተጓዦች 75 በመቶዎቹ ከዚሁ ከራስ ቲያትር የተገኙ እንደሆነም ይነገራል። አሁንም ደግሞ ኢትዮጵያ ሰላሟን ባጣችበት ጊዜ ሰራዊቱ መነቃቃት አለበት፣ ወታደሩ ወደፊት መግፋት አለበትና የዚሁ የራስ ቲያትር የኪነ ጥበብ ባለሙያዎች በቅርቡ ደግሞ ወደ ግንባር ሄደው ሰራዊቱን አበረታተው ተመልሰዋል። ከነዚህ የኪነ ጥበብ ባለሙያዎች ጋር ነው እንግዲህ ጥቂት ቆይታ የምናደርገው። ራሳችሁን አስተዋውቁንና ጨዋታችንን እንጀምር እስቲ። ካንተ ልጀምር።
ስሜ እንዳለ ቸርነት ይባላል። ራስ ቲያትር ውስጥ የዘመናዊ ሙዚቃ።
ምን ያህል አመት ሰርተሃል በራስ ቲያትር?
Almost ወደ 18 አመት አካባቢ ይሆነኛል። ከ94 መጨረሻ አካባቢ ጀምሮ አለው እስካሁን ድረስ።
ጥሩ። እሺ፣ ወደ አንቺ ልምጣ።
እሺ፣ ሰላማዊት ደስታ እባላለሁ። ቲያትር ክፍል አባል ነኝ። እኔም almost ወደ 18 አመት ቲያትር ቆይቻለሁ።
ጥሩ። አንቺም ራስሽን አስታውቂን እስቲ።
መሰረት ደሳለኝ እባላለሁ። የባህል ውዝዋዜ አሰልጣኝ፣ ስቀጠር ተወዛዋዥ፣ አሁን የውዝዋዜ አሰልጣኝ ነኝ። ወደ 35 አመት ይሆነኛል።
አይ ጥሩ ቆይተሻል። አንቺ አንጋፋ ነሽ ማለት ነው።
አዎ።
እሺ፣ አንጋፋ እንደመሆንሽ ከአንቺ ልጀምርና ጨዋታችንን እናውራ። በቀደመው ጊዜ ምን አይነት እንቅስቃሴ ነበር ሲያደርግ የነበረው ራስ ቲያትር በተለይ ሀገራዊ ጉዳዮች ላይ?
የሀገራዊ ጉዳዮች ላይ ራስ ቲያትር በቃ የታወቀ ነው። ምክንያቱም ብዙ ድምፃያኖች ነበሩን፣ ጥሩ ጥሩ ድምፃያኖች ነበሩን። በቃ ሀገሪቷ ውስጥ ያሉ የተባሉት እነ ፀሐይ፣ እነ ንዋይ፣ እነ ኤልያስ፣ እነ ሸምበል በጣም ብዙ ናቸው እና እነሱን ሀገራዊ እንግዲህ አይታሙም ታውቂያለሽ። በአሁን ሰዓትም በነበረበት በዛን ወቅትም ያው እነሱን ይዘን ነው የምንሄደው። ምንም በቃ የሚሰለጥኑበትን ቦታ ጦር ሜዳን ቦታ ብዙ ሄደን ሰርተናል። እስከ ናቅፋ ድረስ ማለት ነው። አፋበት የሚባል፣ ፍልፍል የሚባል፣ ቴክሲ የሚባል፣ አምባ የሚባል በዛን ወቅት ሄደናል። ያው ልጅም ብሆን የተቀጠርኩት በ14 ዓመቴ ነው። ግን ልጅም ብሆን በጣም ብዙ ነገር ሰርተናል። ያው እነሱ ትልልቆች ናቸው፣ የሚታወቅ ነው ቲያትር ቤቱ ራስ ቲያትር ሄደናል። በወለጋ መስመር ደግሞ ለአሰልጣኞች ሄደናል፣ ለሚሰለጥኑ ለወታደሮች ማለት ነው። በቃ እዛ ድረስ ብዙ በቃ ራስ ቲያትር አንቱ የተባለ ነው። ምንም የሚቀረው ነገር የለም እስካሁን ድረስ ማለት ነው።
እናንተ ጋር ያለው መንፈስ ምን ይመስል ነበረ?
እንዴ እነሱን ይዘን ምን የሚያስጠላ መንፈስ ነው የሚያስደስት መንፈስ ነው ይዘን የምንሄደው። ወታደሩም ደግሞ ገና ራስ ቲያትር መጣ ሲባል ከደጅ ነው የሚጠብቀው፣ ሆ ብሎ ነው የሚጠብቀው። ነጻይ ነጻይ ነንዋይ ነንዋይ ናቸው ሆ እያሉ ነው የሚገቡት። ደስ በሚል ነገር ነው የምንሰራው። እዚህም ሆነው እንኳን ጦር ግንባር ሄደን እዚህም ሆነው በሀገር ሲዘፈን ለፀሐይ ለነዋይ ያለው ክብረት እንግዲህ ልነግርሽ አልችልም። Still ነው ማለት ነው አሁን ድረስ። አሁን የፀሐይ ማን እንዳገር ራስ ቲያትር ሆኖ ነው የሰራው ሳይወጣ፣ ግን እስካሁን ድረስ ይሰማል። ስለዚህ ያው ጥሩ ጊዜ አሳልፌያለሁ ከነሱ ጋር፣ ለሀገሬም ጥሩ ነገር ሰርቻለሁ ነው የምለው እኔ እስካሁን ድረስ ማለት ነው።
እውነት ነው። እዛስ ሰራዊቱ ይነቃቃ ነበረ? በተለያዩ ማሰልጠኛ ጣቢያዎች ሄዳችኋልና ምንድን ነው የእነሱ ስሜት ምን ይመስላል እናንተ ወደ እነሱ ጋር ስትሄዱ?
ኧረ በስመ አብ መቼ መቼ ይቀመጣሉ? አይቀመጡም። አብሮ ነው ተወዛዋዥም አብሮ ነው የሚወዛወዘው፣ ድምፃውያንም አብሮ ነው። የሚያስደስት ነገር ነው። በቃ ሀገራዊ ነገር ነው የሚሰራው። ምን የዛን ጊዜ ስለ ፍቅር አይዘፈን፣ ስለ ሀገራዊ ነው። ሁሉም ለሀገሩ ነው የሚሮጠው። እነሱ እኛም ለሀገራችን፣ እነሱም ለሀገራቸው፣ እኛም በዘፈናችን በውዝዋዜያችን፣ እነሱም በመሳሪያቸው ሀገራቸውን በቃ ይጠብቃሉ ማለት ነው። እና ደስ የሚል ጊዜ ነው እኔ ያሳለፍኩት በወቅቱ ማለት ነው።
ጥሩ። እሺ፣ ወደ አንተ ልምጣ። አንተስ ምን ያህል ጊዜ ሰርተሃል? ያው 18 ዓመት አካባቢ እንደሰራ አውቀናል። ግን የት የት ቦታዎች ሄደሃል? ከዚህ ጋር በተያያዘ።
እንግዲህ ከዘመቻው ውጪ ብዙ የተለያዩ ክፍላተ ሀገሮች ሄደናል። ያው የቴሌቪዥን ቀረጻዎች፣ መድረኮች፣ ኮንሰርቶች ምናምን እናዘጋጃለን። አሁን ግን በጣም በተለየ ሁኔታ ትልቅ ስሜት የሚፈጥር ዘመቻው ላይ በጣም ትልቅ አስተዋጽኦ አድርገናል።
እኔም በጣም ትልቅ ሰላም የሚሰማኛል፣ ልክ እንደ አንድ ወታደር በጣም እና በጣም አስደሳች ነበር። አሁን ከሄድንባቸው እንትኖች ማሰልጠኛዎች አዋሽ ቢሾላ በተደጋጋሚ፣ ብር ሸለቆ፣ አሁን ደግሞ በቀደም እንትን ከምቦልቻና ደሴ የተለቀቅንበት ከደጀን ወታደር ቀድመን የደረስነው በጣም ደስ በሚል ሁኔታ ማለት ነው። በጣም በጣም ደስ ብሎኝ ህዝቡ እኛ ስንመጣ የነበረው ስሜት በጣም ከፍተኛ ነበረ። ለአንድ ወር ከ8 ቀን ከቤታቸው አይወጡም ነበር። ልክ ስንመጣ ግን በቃ በጣም በቃ የሚጋባብሽ ስሜት የለም፣ የሚወርሽ ሰውነትሽን፣ ህዝብ እንዳገኘሽ ሀገርሽን ወገኖችሽን ስታይ በጣም ደስ የሚል ስሜት ነበረውና እዛ ኮምቦልቻ አደባባይ ላይ ከህዝቡ ጋር ዞረን ጨፍረን ሀዘንም ቢኖርባቸው ያሳለፉት ነገር በጣም ጠንካራም ቢሆን እኛን ስላዩ ብቻ በጣም ተደስተው በጣም አሪፍ ስሜት አሳደረንባቸው። እኛም በጣም ተደስተን ከዛ መጥተናል።
እንደው ምን አይነት ገጠመኞች ምናልባት ካሏቸው በዛው ብታወራኝ ደስ ይለኛል።
ገጠመኞች በጣም ትንሽ እንትን አይደለም፣ ይሄን ያክል አሳዛኝ ገጠመኝ ነው የሚኖርሽ። ያው ያሳለፉትን ቁጭ ብለሽ ስታወሪያቸው ትላንትና ወገኖቻችን ሞተው ነበር፣ ግን ዛሬ ከእናንተ ጋር እንስቃለን፣ እንደሰታለን ምናምን ይላሉ። እኛም ስንሄድ ያው ልክ እንደ ወታደር ነው የምንታዘዘውም የምንሄደውም። ጉዟችንም ከባድ ነበረ። የምግብ ሰዓት ምናምን አልነበረንም። ያው መራቡ መጠማቱ ምናምን አለ እና እነሱን በፍቅር ተቀበሉን። ያላቸውንም ማጉረሳቸው ምናምን ይሄ በጣም ይሄን ገጥመኝ የትም መቼም አልረሳውም። እንዲህ እንዲህ አይነት ነገሮችን አሳልፈናል እዛ።
ሰላማዊት፣ አንቺም አሁን በተደረገው ጉዞ ላይ ተካተሽ ነበረ። መድረክ ላይ ደግሞ በትወና የተለያዩ ሀገራዊ ጉዳይ የያዙ ጭብጥ ያላቸውን ስራዎች ትሰሪያለሽ፣ ሌሎችንም የትወና ስራዎችን ትሰሪያለሽ እና አሁን ከሄዳችሁበት እንጀምር ጨዋታችንን። ምንድን ነው ምን ይመስል ነበር ጉዟችሁ?
ያው እንዳሉት ነው እነሱ፣ ጉዟችን በጣም ስሜት የሚነካ በጣም ደስ የሚል የሀገራዊ ስሜት የነበረው ነው እና እኔ ባለፈው አዋሽ ላይና ደብረ ብርሃን ላይ ነው ለዚሁ አላማ ለዘመቻው አላማ የመሄድ እድል የነበረኝ። ባለፈው አዋሽ ላይ በጣም ደስ የሚል ቀን ነው አሳልፈን የመጣ ነው ከሰልጣኞቹ ጋር። አየሩ በጣም ኃይለኛ ነበር፣ በጣም ሙቀት ነበር፣ የማይመች ነበር። ግን እኛ ሄደን ባቀረብነው ስራ እጅግ በጣም ነበር በጣም የተደሰቱት። በጣም በቃ እና የነበራቸው መነቃቃት የነበራቸው ስሜት በጣም በቃ ከልባቸው የሆነ የልብ መነሳሳት እንደነበራቸው ያስታውቅሻል። በጣም ደስ የሚል ቀን ነበር አሳልፈን የመጣ ነው። እንደውም እኛ በአብዛኛው ሙዚቃ ክፍል ነው እየሄደ አዝናንቷቸው አነቃቅቶ የሚመጣው። ግን እኛም ቲያትር ክፍሎች ተካተን ሄደን እንደውም ስጋት ነበረ። በጣም ቁጥራቸው በጣም ብዙ ስለሆነ ቲያትር ደግሞ ተረጋግተሽ ቁጭ ብለሽ የምታየው ነገር ነው። Dialogue ስለሆነ መሰማት አለበት። እኛ በእርግጥ ቲያትር አትዩም፣ ግን አንዳንድ character ወክለን dialogue ን የምንናገረው ነበረ። የሚገርምሽ ወደ 10 ሺዎች የሚሆኑ ሰራዊት ነው ያለው። Dialogue በምንናገር ሰዓት ጸጥ ብለው ነበር የሚሰሙት እና ለምንናገረውም ነገር በጣም react ያደርጋሉ፣ ይሰሙናል ማለት ነው። ስለዚህ የሆነ ረዘም ያለ ቲያትር ራሱ ሄደን ብናቀርብ ጸጥ ብለው ነው የሚሰሙት። ብቻ አላማው እነሱ ከቆሙበት ነገር ጋር አንድ ይሆን እንጂ እና በጣም ደስ የሚል ጥሩ ነገር አሳልፈን መጥተናል። አሁንም ባለፈው ደብረ ብርሃን ላይ ደስ የሚል ቀን ነው ያሳለፍነው። ዩኒቨርሲቲ ውስጥ ቆንጆ ስራ ሰራንላቸው። በስራው በጣም enjoy አድርገዋል። በጣም መነሳሳታቸውን የነበራቸው reaction በጣም ደስ የሚል ነው። እኔ ግን ከዛ በኋላ ሙዚቃ ክፍሎቹ ወደ ደሴና ኮምቦልቻ ሲሄዱ ቲያትር ክፍሉ ይቅር ተብሎ የደሴውን የመሄድ እድል አላጋጠመኝም። እዛ ያጋጠማቸውን ነገር እነሱ ከመጡ በኋላ ነው አብረን የሰማነው ማለት ነው። እና ይሄ ነበር፣ በጣም ደስ የሚል ነበር።
ጥሩ፣ እንግዲህ መድረክ ላይ አድዋን ጨምሮ ሌሎችንም የኪነ ጥበብ የትወና ስራዎችን ስትሰሪ ቆይተሻልና በተለይ ደግሞ የእቴጌ ጣይቱን ገጸ ባህሪ ተላብሰሽ ነው የምትጫወችው። ስለዛ ቲያትር እንደው ብታወሪኝ ደስ ይለኛል።
አሁን ባለፈው አድዋ ሲከበር ወዳጅነት ፓርክ ላይ አንድ በዩኒቨርሲቲ ተዘጋጅቶ የቀረበ አድዋ የሚል ቲያትር የእቴጌ ጣይቱን character ወክዬ እንደውም live ተላልፏል መሰለኝ በእናንተም ቻናል በኢቲቪም ተላልፏል እና በጣም ደስ የሚል ነው። በጣም የድሮ የነበሩትን እቴጌ ጣይቱ እዚህ ላይ exist አድርገው የነበሩ ሴት የእሳቸውን ስሜት አምጥቶ ሰርቶ ወደ ሰው ማጋባት ደስ የሚል ስሜት ይፈጥራል። የሆነ የሀገራዊ ነገር፣ የሀገር ፍቅር፣ ሰውም ሀገሩን ወዶ ሲቆይ እንደዚህ አይነት ነገር ሲፈጠር ሁሉም በአንድ መንፈስ እንዲነሳሳ የሚያደርግ ነው እና ቆንጆ ስራ ነበረ።
መወከልስ ምን አይነት ስሜት ነው የሚያላብሰው? ያው ገጸ ባህሪ የዛን ገጽ ባህሪ እንዳለ መረከብ ነው እና እቴጌ ጣይቱን ገጸ ባህሪያቸውን መጫወት ምን አይነት ስሜት ነው አንቺ ጋር የሚፈጥረውስ?
የእቴጌ ጣይቱን ገጸ ባህሪ ለመጫወት ብዙ ስለሳቸው ብዙ መስማት፣ ብዙ ማንበብ፣ ከቲያትሩም ከአዘጋጆች ብዙ ነገር መስማት አለብሽ። ብዙ ነገር ስትሰሚ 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 ውስጥሽ የእሳቸው ጥንካሬ ውስጥ ይገባል፣ ውስጥሽ ይገባል። የእሳቸው የአነጋገር tone ውስጥሽ ይገባል እና ያንን ያው ትወና ሙያዬ ስለሆነ የእሳቸውን ነገር ውስጥ አድርጌ ስጫወተው በጣም በጣም ደስ ነው እያለኝ ነው። ደስ የሚል ነገር ይፈጥርብሻል።
አዎ፣ የዘመኑም ሴቶች የእሳቸውን
አዎ እውነት ነው፣
ባህሪ መላበስ አለብን። ሴቶች በተለይ ደጀን መሆን አለባቸው።
ትክክል ነው።
በሌሎች በተለያዩ ጉዳዮች ላይ ደጀን መሆን አለባቸው አይደለም?
አዎ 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 አሁንም እየታየ ነው። በጣም ብዙ ጠንካራ ሴቶች እያየን ነው። በእርግጥ ከኋላም ሆነው በድሮ ዘመን ጊዜ የሴቶች አስተዋጽኦ በጣም ትልቅ ነበረ። ብዙም ያልተነገረላቸው ሴት ጀግኖች አሉ ከጀርባ ያሉ፣ እንደሱ አይነትም character ኦች አሉ የሰራ ናቸው እና ጥሩ ምሳሌ ይሆናሉ ሴቶች። ጥሩ ለሀገራዊ ጉዳይም ለሁሉም ጉዳይ ላይ ሴቶች ትልቅ አስተዋጽኦ እንዳላቸው የሚያሳይ ነው።
መሰረት ወደ አንቺ ልምጣ።
እሺ።
ጉዞ ላይ ለማበረታታት ለማነቃቃት ጉዞ አድርጋችኋል እንደነገራችሁኝ። ምን ታዘብሽ? ምን አየሽ? እስቲ እዚህ ላልሄድን ብታጋሪን ደስ ይለናል።
ያለፈው ያው ነግሬሻለሁ፣ በውዝዋዜ ነው የሄድኩት ተወዛዋዥ ሆኜ።
አዎ ያሁኑን
አሁን ደግሞ የውዝዋዜ አሰልጣኝ ሆኜ ነው የሄድኩት ማለት ነው። አራቱም ቲያትር ቤቶች ነው የሄድነው። አራቱም ሀገር ፍቅር፣ ራስ ቲያትር፣ ማዘጋጃ ቤትና ህጻናት ቲያትር አራቱም ተዋቅረን ነው የሄድነው ተወዛዋዦች። ያው በአሰልጣኝነት ነው አሁን የሄድኩት። ከአዋሽ ጀምሮ እስከ ኮምቦልቻ ድረስ ነው የሄድነው። አዋሽ ሁለት ሄደናል። ደብረ ብርሃን ሄደናል። እንትን ብር ሸለቆ ሄደናል። ከማሰልጠኛ እስከ ጦር ግንባር ማለት ነው። ማሰልጠኛ ጨርሰን ወደ ጦር ግንባር ሄድን ማለት ነው። ልክ እነሱ ትናንትና አሸንፈው ሲሄዱ እኛ ደግሞ በማግስቱ ተከተልናቸው። ማንም ሳይከተል እኛ ነን ግንባር ቀደሞች ሄድነው ማለት ነው።
ዋናዎቿ
አዎ እሱም አንድ አስተዋጽኦ ነው። ደስ የሚል ነው እሱ ራሱ።
ደስ ይላል። አዎ
ለምን ገና ጥርጊያው ገና ምንም ያልበረደ እሳት ላይ ነው የሄድነው።
እውነት ነው።
እሱ ራሱ በጣም ያስደስታል። ለሀገርሽ እንደዚህ መቆም ማየት ራሱ የወታደሩን ጭንቀት ማየት መጋራት ራሱ የወታደርሽን የሀገርሽን ወታደር መጋራት ራሱ ለእኛ ትልቅ ነገር ነው። ትልቅ አስተዋጽኦ ነው ያደረግነው። በሁለተኛ ደረጃ ደግሞ ሁሉም አርቲስት ወታደር ነው ማለት ትችያለሽ። ውሃ የለም አላሰብነውም፣ ለውሃ ምግብ የለም ለምግብ አላሰብንም፣ አልጋ የለም ለምግብ አላሰብንም። ለምን በቃ ጦርነቱን ማሸነፋቸውን ብቻና እኛ ከኋላ ደጀን ሆነን መሄዳችን ነው የተደሰትነው። ገብቶሻል? ይሄ ራሱ ትልቅ ነገር ነው ለኛ። እስካሁን ድረስ እኔ አሁን ቤት እንኳን ከመጣሁ በኋላ ያ ነገር ነው የሚመጣብኝ እና ብንዘምት ራሱ ምንም ሁሉም ሰው ከኔ ህፃናቶች አሉ ሄዱ ብንዘምት ራሱ ነው የሚልሽ። ለምን የወታደሩ ጥንካሬ ወኔያቸውን ነገር ስታይ ያስደስትሻል። አመራሮቹ ትልቅ አመራሮች ሁሉ ከኛ ጋር መሬት ነው የሚተኙ። ይሄ ትልቅ ትንሽ የሚባል ነገር የለም። ያ ሁሉ ለኛ ጥንካሬ ነው። ለኢትዮጵያ ሕዝብ በሙሉ ጥንካሬ ነው፣ የወታደሩ ጥንካሬ ማለት ነው።
ደስ ይላል።
ይሄ ለኔ ያስደስተኛል። ይሄ ማየት ከበፊቱ ያይቼ እንደገና ደግሞ አሁን ማየት ለኔ በጣም ነው የሚያስደስተኝ።
እንግዲህ ያው እናንተ ስትደርሱ የኢትዮጵያ ሰራዊት ቦታውን አስለቅቆ እንደተቆጣጠረ ወዲያው ነው የገባችሁትና አካባቢው እንደው ምን ያህል ተጎድቷል?
እንዴ አካባቢው አብሶ ኮምቦልቻ ምንም የላትም ማለት ትችያለሽ። ምንም በቃ ትልቅ ሆቴል የለም፣ ትንንሽ ሆቴል የለም። የሚኖሩበት ትንሽ በቃ ትንሽ ጎጆ እንኳን ተሰርቋል። እንኳን ሆቴል እንኳን ትልልቅ ቤት ተሰርቋል። ምንም የላቸውም። ያው እኛ ስንሄድ እንዳለሽ በጣም ነው የተደሰቱት።
ባሌላቸው ነገር ሽሮ ሰርተው እየሮጡ ለኛ ሊያበሉ በአዲስ አበባ ስንመጣላቸው በቃ የወጡ ነጻነታቸውን ያገኙ ተደብቀው አንድ ወር ከምናምን ተደበቁ ስታያቸው የከሱ ምናምን በጣም ነው የሚያሳዝኑሽ። እና አገሪቷ ምንም በጣም ተጎድታለች። በጣም ኮምቦልቻ በጣም ምንም ነገር የላትም። ሆቴልን ብትሄጂ የምታርፊበት የለም፣ አልጋው የለም፣ ቴሌቪዥን ተነቃቅሎ ነው የሄደው፣ አልጋ የለም፣ ምንም ነገር የለም። ስለዚህ ምን ብለሽ ትናገሪያለሽ? ምንም ንጹህ ነገር እስካላየሽ ድረስ አየኋት። ኮምቦልቻ ድሮም ሄደን ሰርተንባታል። አሁን ደግሞ ልቅልቅልቅ ነው ያለችው።
ያሳዝናል።
በጣም የሚያሳዝን ነገር ነው ያየነው እኛ።
እንዳለ ወደ አንተ ልምጣና ያው አንተም እዛው አለ የዓይን እማኝም ነህና ምን ተመለከትክ? አካባቢውን እንዴት ትገልጸዋለህ? ህብረተሰቡስ አሁን በምን አይነት ንቅናቄ አድርጎ እንዴት የተጎዱ ቦታዎችን መርዳት መልሶ ማቋቋም አለበት ትላለህ?
እሺ፣ እኔ እንዳየሁት በጣም ቆሽሿል። በጣም በሚገርም ሁኔታ ከተማው ሲያጸዱ አይቻለሁ። ወዲያው እኛ ከገባን በንጋታው ማታ ገባን፣ ጠዋት የኛ መምጣት በጣም ትልቅ ብስራት ነበር ለነሱ። ቤቶች እንደነገረችሽ ሆቴሎች ኦና ሆነዋል። ምንም አይነት ነገር የላቸውም። አሁን ትልቁ ነገር ምንድነው? አንድ መሆን መቻል አለብን። ህብረት መፍጠር መቻል አለብን። ጉዳቱ ከፍተኛ ነው፣ በጣም ከፍተኛ ነው። ምክንያቱም አንቺ ምንም አይነት ነገር የምትንቀሳቀሽበትም የየዕለት ምግብሽን የምታበስሊበትም ነገር ከሌለ፣ እንደገና ምግቡም ከሌለ የሆነ ህብረት ፈጥሮ አንድ ነገር ማድረግ መቻል አለብን። ያ ካልሆነ ንብረቶቹንም በአጭር ጊዜ ለመተካት በጣም ከባድ ነው የሚሆነው። Even ሞራል አለ አይደለ? ያለሽ ነገር በፊት የነበርሽበት ደረጃ አለሽ አይደለ? አሁን በፊት የምትመገቢያቸው አመጋገብ፣ የምትተነፍሽው አየር፣ ስትወጪ ስትገቢ የምታያቸው ነገሮች ምናምን አሉ። አሁን ያ ነገር የለም። ስለዚህ በከፍተኛ ሞራል ጠንካራ ሆኖ ህዝቡ፣ ማንም የኢትዮጵያ ህዝብ ከጉዳት ከደረሰበት አካባቢ ጋር በአንድነት ቆሞ የሆነ ልናግዛቸውና በሁለት እግራቸው ልናቆማቸው ይገባል። ካልሆነ ብዙ ጊዜ ይወስዳል። አንድ ካልሆኑ ጉዳቱ በጣም ከፍተኛ ነው። ከተማዋ ብትንትኖ ወጥቷል፣ ወላልቋል። በጦር መሳሪያ የተጎዱ በጣም ጥቂት ቦታዎች ናቸው። በከባድ የጦር መሳሪያ አካባቢው ሰው ሲነግርሽ ልክ ደብረ ሲና ላይ ከባድ ውጊያ ነበረ። ከዛ በኋላ ወደ ኮምቦልቻ ሲመጣ የሩጫ ያክል ነው የወጣው የአሸባሪው ቡድን። ከዛ በፊት ወር ከምናምን ወር ከ8 ቀን ሲቀመጥ ያጋዘውና የወሰደው ነገር ነው በህዝቡ ላይ ከፍተኛ የሞራል ኪሳራ ያደረሰው። እነዛ ነገሮች በጣም ከባዶች ናቸው። Even ለማየት በጣም ከባድ ነው። ውሃ ከውሃ አቅም የለም። በጣም እኛም የምንጠጣው የለም፣ ህዝቡስ የሚጠጣው የለም። ያ ሁሉ ነገር ተጭኖ ሄዷል እና የኢትዮጵያ ህዝብ ያንን ወገኑ አለው ሊለው ይገባል በፍጥነት።
ጥሩ፣ ወደ ማጠቃለያ ጨዋታችንን እንምጣና አሁን ራስ ቲያትር ምን እያደረገ ነው የሚገኘው? በኪነ ጥበብ መዝመት ያስፈልጋልና ምን አይነት እንቅስቃሴ እያደረጋችሁ ነው ከዚህ በኋላ?
አዎ፣ እንደ ኪነ ጥበብ ባለሙያ ሁሉም ሰው በሀገር ላይ እንደዚህ አይነት ችግር ሲፈጠር ሁሉም በየሙያው ነው በሚችለው በአቅም ነው ሀገሩን መርዳት የሚችለው እና የኪነ ጥበብ ባለሙያ ደግሞ ከድሮም ጀምሮ እንደምናውቀው ከኋላ ሆኖ በማበረታታት፣ ሀሳብ በመስጠት፣ ሞራል በመስጠት ትልቅ አስተዋጽኦ ሲሰጥ ነው የቆየው እዚህም የደረሰው ማለት ነው። አሁን ደግሞ ትልቅ የቤት ስራ አለብን ብዬ አስባለሁኝ። የደረሰው ነገር በጣም ከባድ ነው፣ ስሜት የሚነካ ነው፣ በጣም የሚያሳዝን ነገር ነው እና እሱን ነገር ተስተካክሎ እስከ መጨረሻው ድረስ ኪነ ጥበብ ደግሞ የራሷን አስተዋጽኦ ማድረግ አለባት። በዚህም መሰረት እኛ አሁን በቲያትር ቤታችን ሀገራዊ የሆኑ ስራዎችን እየሰራን ነው። አሁንም ራሱ በቅርቡ በጣም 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 በቃ እኛ ስንወደው ነው ስራውን፣ እኛ ስንወደው ነው ለ audience የምናቀርበው አይደለም። Audience የሚወድልን እኛ ሰርተን የወደድነውን ነው እና በጣም የወደድነው አንድ musical play ሰርተናል። ሀገራዊ የሆነ ሀገራዊ መነቃቃት፣ ሀገራዊ መነሳሳትን የሚያመጣ ስራ ሰርተናል፣ እየሰራንም ነው። ሙዚቃ ክፍሎችም በጣም እየሰሩ እንደሆነ አውቃለሁ። በክፍላችን ግን ሀገራዊ የሆኑ ነገሮችን እየሰራን ነው፣ እየተንቀሳቀስን ነው። ቁጭ አለን።
በርቱ፣ ተበራቱ። ከሰራዊቱ ጎን መቆም ይጠበቅባችኋል። ሁላችንም ግዴታችን ጭምር ነው። እናመሰግናለን። እዚህ ስቱዲዮ መጥታችሁ ከኛ ጋር በሙዚቃውን በተለያዩ ጉዳዮች አብራችሁን ስለቆያችሁ እናመሰግናለን። ተመልካቻችን ከራስ ቲያትር አንጋፋና ወጣት የኪነ ጥበብ ባለሙያዎች ጋር ነበር ቆይታ ያደረግነው። አሁንም ፕሮግራማችን ይቀጥላል። ከሙዚቃ በኋላ ተመልሰን እንገናኛለን።